ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሀገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ሁላችሁንም በያላችሁበት የአላህ ረህመት እዝነት ረድኤት አይለያችሁ እያልኩ ዛሬ ወደ መጣሁበት ርዕስ አመራለሁ። ዛሬ የመጣሁበት ሙስሊሞችን ብሎም ክርስቲያኖችን የሚያጣምር አንድ ግጥም ሰምቼ ነው። ግጥሙ የምር ነው፣ በጣም ደስ ይላል። የአሁኑን ሳይሆን ያለፉትን ጊዜያቶች ቆየት ያሉትን ከ5፣ 6፣ 7 ዓመት በፊት ያሉትን ጊዜያቶች ያስታውሱናል። ያ ማለት ሙስሊም ክርስቲያኑ ምንም የማይተዋወቅበት፣ አሁን ላይ ብዙ ሰው ዘረኛ እየሆነ ነው። በዛን ሰዓት ግን ሙስሊሙ ሄዶ ክርስቲያኑ ቤት ምንም አይነት ነገር ቢሆን የሚያከብርበት፣ ክርስቲያኑ ሙስሊሙ ቤት መጥቶ ውሎ የፈለገውን ነገር የሚያደርግበት ነበር። አሁን ላይ ሁላችንም ሙስሊም ክርስቲያኑን የሆነ ነገር ይላል፣ ክርስቲያኖቹ ሙስሊሙን እንደዛ ይላል። እና ይህን ግጥም ስሰማ ያንን ጊዜ አስታወሰን። እኔ በነገራችን ላይ ከክርስቲያን ማህበረሰብ ነው ያደግኩት። እኛ ቤት ምንም አይነት ነገር ቢሆን ይመጣሉ፣ እኛም እነሱ ጋር እንሄዳለን። ያ ሲደረግ ግን እነሱ በነገራችን ላይ ጎበዞች ናቸው። የሙስሊም እቃ ለብቻ ነው የሚያስቀምጡት። ፈለገው ነገር ቢሆን ከእቃቸው ጋር አይደበልቁም። እኛ ግን ብዙም አንዳንድ ሰው ካልሆነ ጥንቃቄ አናደርግም። ስለዚህ ያን ነገር አስታወሰኝ። አብሮ የመኖር የመተዋወቅ፣ እኛ ለእነሱ እነሱ ለእኛ የምንሆንበትን እንትን አሰብኩኝ ያንን ካዳመኩት በኋላ። እና እስኪ በዚህ ነገር ላይ እኔም አንዳንድ ነገር ብዬ እሱንም ላሰማቸው ብዬ ይዤው መጣሁኝ ማለት ነው። ግጥሙን ያስተላለፈው ኮሜዲያን እሸቱ ነው። ሁላችሁም ታውቁታላችሁ በቀልዱ በጨዋታው። እና እስኪ የገጠመውን ስለ ክርስቲያኑና ስለ ሙስሊሙ አንዳንድ ነገር ያለውን አብረን ተከታትለን በእሱ ላይ ምን ሀሳብ አስተያየት እንደምንሰጥ የምንመለስ ይሆናል። እስኪ አሁን ቪዲዮውን አብረን እንስማው። ከዚህ ጋር ተመልከቱ እና አብረን እንከታተል። ወደ ቪዲዮ።
የሙስሊምን ሰላም፣ የነቢዩን ፍቅር፣ የህዝቡን ደግነት፣ የቁርአኑን ክብር፣ አስና እንደምትወደኝ፣ ኢብሮ እንደሚያፈቅረኝ፣ አብሮ አደግ ወንድሜ ከሪም እንዳለልኝ፣ በጸሎተ ሐሙስ ጾሜ እስከምመለስ ለጉልባን መጣጃ ከጫካ እንጨት ለቅሞ፣ ከእናቴ ስርስር ሲል ውሃ ተሸክሞ፣ ዛቲ ከቤተክርስቲያን ንፍሮ ዝግን ደርሶኝ የተቀበልኩትን ግማሹን በልቼ አንጀቴ ባይጠግብም በነጠላዬ ጫፍ ትንሽ አስቀርቼ ከሪም እንዳይገለኝ ንፍሮ የሚካፈለኝ። ደግሞ እሱ በተራው ለሮመዳን ሶላት ለስግደት ሲገባ ቀኙ ትከሻዬ ቀኙ ትከሻው ላይ የእሱ ግራ መዳፍ ግራዬ ላይ አልፎ ክንድና ክንዳችን ልብና ልባችን ፍቅር ተቆላልፎ ቢላል መስጊድ ድረስ በስስት ሸኝቼው ሶላቱ እስኪፈጸም ጫማውን ይዤለት በር ላይ ቆይቼው ከጀርባው ደብቆ የያዘውን ቴምር ያልያዘ አስመስሎ በግራ ነው በቀኝ በየቱ ነው የያዝኩት ብሎ ልቤን ሰቅሎ በአውቅም ብሳሳትም ጣፋጩን አጉርሶኝ ጫማውን ሰጥቼው ቀኙ ትከሻዬ ቀኙ ትከሻው ላይ የእሱ ግራ መዳፍ ግራ ክንዴን ደርሶኝ ደግሞ ተቆላልፈን ሰፈር የምንሄደው እና አባ ገብረ ወልድ በድር ተሰብስበው ለመስጊድ ማሰሪያ መሬት እየሰጡ፣ እነ ሀጂ ኡመር በኡለማቸው ስም ጊዮርጊስን ማሰሪያ እህልና ሰንጋ ብርና ቆርቆሮ በደስታ እያዋጡ አሳድገውናል በሞገስ በጸጋ የአንድነትን ወተት በገፍ እያጠጡ። እናም እኛ ስለ አንድነታችን ነጋሪ ማንሻ፣ ልባዊ ፍቅራችን የመርዝ ማርከሻ፣ ስንዝር ሲፈትኑን እልፍ የምንሻገር፣ ችካል ሲነቅሉብን መስጊዱን በእንቁ ቤተ ክርስቲያኑን በአልማዝ አንቆጥቁጠን ሰርተን የምናድር፣ ሰውን በሰውነት አምልኮን በፍቅር ስራን በትትና ጠብ በሽምግልና ደስታ በጋራ ችግርን ተያይተን በሙድ የምንኖር እኛ
ኢትዮጵያዊ ነን።
እና ቪዲዮ ይህን ይመስላል። ሁላችሁም መቼም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ኮሜዲያን እሸቱ በዚህ አጋጣሚ አመሰግንሃለሁ። ብዙ ብዙ ነገሮችን ግጥሞችን በምሳሌ መልኩ እያረክ ስለምታቀርብ ማለት ነው። ያው ሙስሊም ለክርስቲያን የማምለኪያ ቤት እንደሚሰራ፣ ክርስቲያኑም በተመሳሳይ መስጂድ ለመስራት ብዙ ጥረት እንደሚያደርግ ያው አንዳንድ ሰዎች ያውቃሉ። እንደምንገዳደፍ ሁላችንም አንዳንድ አካባቢና አንዳንድ ሰዎች ያው አሁን ላይ ብዙ እየተስፋፋ ነው። ክርስቲያኑ የክርስቲያንን እምነት የተወሰነ ያንቋሽሻል። ክርስቲያኖችም የሙስሊሞችን እምነት የተወሰነ ያው ብዙ ባይባልም በአንዳንድ ከሰው ከብዙ መልካም ሰው ውስጥ የተወሰነ ሊኖር ይችላል። በዚህ መልኩ ያው የተወሰነ ችግር ቢኖርብንም ግን ያው እንታወቃለን። በዚህ በኩል ያው ሁሉም ቢሆን ማንም ሀገር ላይ የተለያየ ሃይማኖት የሚኖር የለም ታውቃላችሁ። ሁሉም ሀገር ላይ ኢላኛ ሀገር ብቻ ነው እና አንዳንድ ሀገራቶች በተለይ ግን ብዙ በዚህ አይነት የሚኖረው እኛ ሀገር ላይ እንደ ይታወቃል። ተከባብረን ነው የምንኖረው። አንዳንድ ነገር ሲደርስ እና ይሄን ደግሞ የእሸቱን ንግግር ስንሰማ ሁላችንም የተለየ ፍቅር ሙስሊም ለክርስቲያን ነው፣ ክርስቲያን ለሙስሊም የተለየ ፍቅር ይኖራል ብዬ አስባለሁ። መሰዳደብ ከውስጣችን እናወጣለን። ምክንያቱም እኔ የእናንተን ሃይማኖት ሳከብር እናንተም የኔን ሃይማኖት ስላከበርኩላችሁ ብቻ ታከብሩልኛላችሁ። ሁላችንም በዚህ መንገድ ብንሄድ የተለየ ነገር ይኖራል ብዬ አስባለሁ። ማንም ሰው መከበር ከፈለገው መጀመሪያ የሰውን ነገር ማክበር ይኖርበታል ብዬ አስባለሁ። ምክንያቱም እኛ የእነሱን ካከበረላቸው እነሱም የኛን ያከብራሉ። እነሱ የእኛን ካልሰደቡብን እኛም የእነሱን አንሰድባባቸውም። ስለዚህ ሁላችንም የራሳችን እንዲከበርልን የሰውን ማክበር ግዴታ አለብን። ያ ሲሆን ነው የምንከባበረው እንጂ አንዱ የቆሸሸ አንዱ ያከብራል ማለት አይቻልም። ስለዚህ ሁላችንም የራሳችን እንዲከበርልን ከፈለግን የሰውን ማክበር ግዴታችን ነው። ዛሬ የመጣሁት በዚህ መልኩ ነው። የተመቻችሁ like፣ comment፣ ሀሳብ አስተያየት share ያደረጋችሁ አበረታቱ ማለት ነው። ያልተመቻችሁ ደግሞ dislike አይታይም እንጂ dislike አድርጉላችሁ ነበር። ግን dislike አረጋችሁም አላረጋችሁም ማየት አይቻልም። YouTube dislike የሚባልን ነገር ደብቋል ማለት ነው። አይታይም። Dislike ቢደረግም ባይደረግም ስለማይታይ፣ ስለዚህ like ማድረግ ነው የሚያዋጣው። ምክንያቱም dislike ቢደረግ አይታይማ። ይህን ለማለት ያክል ነው። ውድ ቤተሰቦች፣ የሀገሬ ልጆች ሁላችሁንም በያላችሁበት የአላህ ረህመትና እዝነት አይለያችሁ እያልኩ ዛሬ የመጣሁበት ቪዲዮ በዚሁ ነው ማለት ነው። ቪዲዮዬን እስከ መጨረሻው ስለተከታተላችሁኝ በድጋሚ አመሰግናችኋለሁ። ሁላችሁም በያላችሁበት ሰላም ቆዩልኝ። በሌላ ቪዲዮ መልሼ እስከምንገናኝ ድረስ ሰላማችሁ ይብዛልኝ።